ታላቁ ሰላይ በሚል ፍትህ መጽሔት ያስነበበውን ጽሑፍ የምናይ ይሆናል። እንደሚከተለው አቀርብላችኋለሁ። በመረጃ ባለሙያነት በእስራኤሉ ሞሳድ እና በሩሲያው ኬጂቢ ሰልጥነዋል። ዶክተር አስማማው ቀለሙ ኮተቤ 02 ቀበሌ የሚገኘው የሕዝብ ደህንነት ማሰልጠኛን በመመስረትና አያሌ አባላትን በፕሮፌሽናልነት በማብቃት ክቡድ አበርክቶ አላቸው። ፔድሮ በሚል የሽፋን ስም ሞዛምቢካዊ ጋዜጠኛን ተመስለው በጄኔራል ዚያድ ባሬ ዘመን እስከ ሶማሊያ እምብርት ድረስ ገብተው የሰሩት ገድል በኢትዮጵያ የስለላ ታሪክ ውስጥ ግዙፍ ሆኖ ይወሳል። ምንም እንኳን ከቅርብ ጊዜ ወዲህ ማየት ተስኗቸው ከቤት ቢውሉም በሀገሪቱ ውስጥ እየተካሄደ ያለውን ጥቃቅኑን ጉዳይ ሳይቀር ለቅመው ይከታተላሉ። ከፍትህ መጽሔት ጋር ያደረጉትን ቆይታም አለማየሁ ደርድር በዚህ መልኩ አዘጋጅቶታል። እኔም አባይነህ ተፈራም እንደሚከተለው አቀርብላችኋለሁ። ልጅነቴ ማርና ወተቴ። ጎጃም ፍኖተ ሰላም የተወለደው ትንሹ አስማማው የልጅነቱን ከፊል ቆይታ በለምለም መስክ ከሚያሰማራቸው ከብቶቹ ጋር መሆኑ በእረኞች የዋሽንትን ጥዑም ዜማ ነፍሱ ሐሴት አድርጋለች። ጀንበር ስትዘቀዝቅ ከአድማስ ማዶ ስትጠልቅ በምትታየው የፀሐይዋ ውበት ከእኩዮቹ ጋር በደስታ ተጫውቷል። ደማቅና የተዋቡ የምሽት ከዋክብትን በመቁጠር ፈንጠዝያ አቅልስቷል። በጨፍጋጋው ክረምት ገሳ ለብሶ በእረኞች ጨዋታ ልጅነቱን ቀጭቷል። እንኩቶ ተሻምቷል። በእሸት ፈንድቋል። ተፈጥሮ ባስጌጠችው ጫካም ድብብቆሽ ተጫውቷል። ውሎ አድሮም የገንዘብ ሚኒስቴር ሰራተኛ አባቱም አቶ ቀለሙ አስማማው ቀለም ይገባው ዘንድ ለፊደል ቆጠራ ወደ ቄስ ትምህርት ቤት ላኩ። እዚያው ያለው የኔታም ይሄ ልጅ በጣም ብሩህ ነው፣ ሌላ ሀገር ወስጄ ላስተምረው ሲሉም አባቴን ጠየቁት። ሐሳቡን አባት አልወደዱትም። ከአጠገቤ በፍጹም አይርቅም አሉና መደበኛ ትምህርት ቤት አስገቡት። ፍኖተ ሰላም በየዓመቱ double እየመታው ስምንተኛ ክፍል ደረስኩኝ። ከዚያም ደብረ ማርቆስ ወደሚገኘው ንጉሥ ተክለ ሃይማኖት ሁለተኛ ደረጃ ትምህርት ቤት ተሸጋገርኩ። የአሜሪካን Field Service ከየ high school ኡ ከፍተኛ ውጤት ካላቸው ተማሪዎች አንድ ወይም ሁለት መርጦ ይወስድ ነበር። 11ኛ ክፍል እያለሁ እኔም እድሉ ደርሶኝ አሜሪካን ሀገር ሄድኩ። ጥሩ እድል ነበረ። እነርሱ እንዲያውም እዚህ ቅርብ ብለውኝ ነበረ። እምቢ ብዬ ተመልሼ የመጣሁ እንጂ። Crocodiles ወደ ሀገር ቤት ከተመለሰ በኋላ Special Training School በሚል ስም አሜሪካውያን ያቋቋሙትና ከየ high school ኡ ሁለት top የሆኑ ተማሪዎች ብቻ ተመርጠው ወደሚማሩበት ትምህርት ቤት ገባ። እዚያ እያለ የዩኒቨርሲቲ ተማሪዎች የሚደረገውን ጸረ ዘውድ እንቅስቃሴ ጆሮውን አቁሞ መከታተልን የሕይወቱ አንድ አካል አደረገው። በዓመቱ ማትሪክ በጥሶም በአዲስ አበባ ዩኒቨርሲቲም art school ተመደበ። ከሩቅ ልቡ የሸፈተለትን አመጽ በቅርብ አገኘው። Active ስለነበርኩ ጊዜ ሳላባክን ንቅናቄውን ተቀላቀልኩና መሳተፍ ጀመርኩ። ከአስተባባሪዎቹ ጋር መቀራረብ ተፈጠረ። በዚያው ሰሞን በአፈሳ አንድ ሁለት ሳምንት ታስረን ተፈታን። እጅግ ምስጢራዊ በሆነ መንገድ Crocodiles በሚል ስም በተደራጀው ህቡዕ ቡድን ውስጥ ከአባልነት አልፎ የ secretary ሚና ተሰጠው። መጠሪያውን ከሩሲያ አብዮተኞች የተዋሰው ይህ ማህበር አደገኛነቱና ተገማች ያልሆነው ባህሪው በተማሪዎች ዘንድ አለቅጥ የሚፈራ አድርጎታል። መጀመሪያ ሲመሰረት በክፋት ሳይሆን በቅን ልቦና ነው። ኢትዮጵያ ውስጥ አብዮት ቀስቅሰንና መርተን ለውጥ እናመጣለን፣ የተሻለ ሕይወት እንፈጥራለን በሚል ነው እንጂ ጎጠኝነትን ለማጎን አሊያም ሀገርን ለማፈራረስ አልነበረም። የማይካደው እውነታ ግን ስር ነቀልተኛና አክራሪዎችን ነው። ዋነኛ መሪዎቹም ብርሃነ መስቀል ረዳና ጓደኞቹ እንደነበሩም ይታወሳል። መሬትና የመደብ ጭቆናን በመታገያ አጀንዳነት ያውለበለቡት ስር ነቀልተኛ ተማሪዎች በ1958 ዓ.ም አካባቢ የተለየ ዕቅድ ነደፉ። ንቅናቄያችን መሬት ሊረገጥም ሆነ ወደ ማህበረሰቡ ሊስፋፋ የሚችለው በ military፣ በደህንነት፣ በፖሊስ ተቋማት ውስጥ ሰርገን መግባት ስንችል ከውስጥ ወደ ውጭም ግፊት ስናደርግ ነው የሚል ውሳኔ ላይ ደረስን። ማህበሩም በመጀመሪያው ዙር ሰራጊነት 12 አባላቱን መደበ። የአንደኛ ዓመት ተማሪውም አስማማው ዩኒቨርሲቲውን ለቆም ወደ military academy ይገባ ዘንድ ግዳጅ ተቀበለ። መስፈርቱን አሟልቶም ተመዘገበ። ይሁንና ያላሰበው እንቅፋት ገጠመው። በጎበዝ ተማሪነቱ የሚያውቀው አስተማሪውም በአካዳሚው ተቀጥሮ ይሰራ ነበርና ገና ከእጩዎች ስም ዝርዝር ውስጥ አስማማው ቀለሙ የሚለውን እንዳየ እንዴ ይሄኛውማ ጎበዝ ልጅ ነው፣ እንዴት እዚህ ይመጣል በሚል ይደነግጣል። ከዚያም ወደ ተቋሙ ድርሽ እንዳይል የሚያሳስብ የታመነ መልእክተኛ ሰደደበት። ግን በሌኒን በተማረከ፣ በማኦ በተመሰጠ፣ በቼጉቬራ በተደነቀ፣ በሆቺሚኒ በማለለ ወጣት ልብ ውስጥ ምክሩ ቦታ አልነበረውም። የተፈጠረውን ሁኔታም ለአዞዎቹ አሳወቀ።
ውሳኔው ተለወጠ። ፖሊስ ኮሌጅ ገባ። ይህ ተቋም ደግሞ አንዴ መርጦ ካስገባ በኋላ ውልፍት አያስብልም። በዚያው ቀርቼ በፖሊስ ሳይንስ advanced diploma ተመርቄ ወጣሁ። ከሕገ ወጥነት ወደ ሕግ አስከባሪነት። ከኋላ ስለተደበቀው አጀንዳ ቅንጣት ጥርጣሬ ያልነበረው የሕግ አስከባሪዎች ኮሌጅ ወጣቱን በማዕረግ መርቆ ዙፋኑን ከዓሣዎቹ የሚጠብቅ ዘንድ የንጉሠ ነገሥቱን አደራ አስረከበው። በወቅቱ ፖሊስ ሰራዊት አደገኛ አንደኛ፣ ሁለተኛና ሶስተኛ ማዕረግ የሆኑትን መኮንኖች ደሞዛቸውን እየከፈለ ዩኒቨርሲቲ አስገብቶ ያስተምር ስለነበር ስር ነቀልተኛው ምክትል መቶ አለቃ ለኢኮኖሚክስ ትምህርት አዲስ አበባ ዩኒቨርሲቲ ገብቶ የመጀመሪያ ዲግሪውን አገኘ። የሞሳድ ምልምል። ገና በማለዳ መጪው ጊዜ ብሩህ የሆነለት አስማማው ቀለሙ ሁለተኛ ዲግሪውን በእስራኤል ሀገር የሚማርበት እድል ተሳክቶለት የጉዞ process ኦችን አሟልቶ አውሮፕላን ተሳፈረ። በ resource allocation የማስተርስ ዲግሪን ሰርቼ ከጨረስኩ በኋላ የዝነኛው የስለላ ተቋም ሞሳድ ኃላፊ አንተ ብሩህና ቀልጣፋ ስለሆንክ ለምን የተለየ ኮርስ አንሰጥህም ሲል ግብዣ አቀረበልኝ። እኔም ተስማማሁ። ስለ ጉዳዩ ለመስሪያ ቤቴ ደብዳቤ ጻፍኩ። ተፈቀደልኝ። ቴል አቪቭ በሚገኘው የሞሳድ ትምህርት ቤት ገባሁ። ስልጠናው የ strategic intelligence ሲሆን የመረጃ ትንታኔ፣ የመረጃ ዕቅድ፣ የ security intelligence እና ተያያዥ ጉዳዮች ላይ ትኩረት ያደረገ ነበረ። ትምህርቱ ከበድ ያለ ነው። ለ6 ወራት ያህል ተከታትዬም ሲጠናቀቅ ወደ ሀገሬ ተመለስኩ። ያ ከእረኝነት ዘመኑ ጀምሮም ያወቅነው የፍኖተ ሰላም ወጣት ከላከው ህቡዕ ቡድን ራሱን ከማግለሉም በላይ በዕድሜና በእውቀት በስሎም አንቱ የሚያስብል ኃላፊነት ተጣለበት። አቶ አስማማው አብዮት አርግዛ የጠቆረውን ደመና ዶፉን ለማውረድ ባኮበኮበችበት ዋዜማም የፖሊስ ተቋሙ ቀርቶም በ planning commission ውስጥ በ expert ነት ተመድበው ስራ ጀመሩ። ከመንፈቅ የዘለለ ጊዜ ግን አልቆዩም። የአብዮቱ ባቡር ፍጥነቱን ጨምሮም ነገሮችን ገለባበጠ። አዛውንቱ ንጉሥ በፎክስቫገን መኪና ተሸኝተው ደመቁጡ መኮንኖች በታንክ ቤተ መንግስት ገቡ። አዲሶቹ መሪዎች ቅድሚያ የሰጡት ለጸጥታ ጉዳይ በመሆኑ ተቋማቱን ለማጠናከር ደፋ ቀና ይሉ ጀመር። ማን ምን ተምሯል፣ ችሎታውስ ምንድነው ለሚሉት ጥያቄዎች መልስ ፍለጋ ከሀገር ውጭ የተማሩ ኢትዮጵያውያን ግለሰቦችን ፕሮፋይላቸው መበርበር ተጀመረ። ስለ አስማማው ቀለሙ የሚያወሱ ዶክመንቶች ተገኙ። የህዝብ ደህንነቱ መስሪያ ቤት እኛ ልከነው ለምንድነው እዚያ የሚሰራው ሲል ተቃወመ። የኦፐሬሽኑን ክፍል የሚመሩ ኮሎኔል ተስፋዬ ወልደ ስላሴ ጉዳዩን ለሊቀ መንበር መንግስቱ ኃይለማርያም አሳወቁ። ከሞሳድ በተማረው መሰረት ተቋሙን ያገልግል ተብሎ ተወሰነ። በ1966 ዓ.ም የመጨረሻዎቹ ቀናት ዝውውሩን ጨርሰው አነፍናፊውን መስሪያ ቤት ተቀላቀሉ። በመጀመሪያም የተመደብኩት በ intelligence analyst ኃላፊነት ሲሆን ይህን department አዋቅሬ የምመራው እኔ ሆንኩ። አብዮቱ ሊፈነዳ አካባቢ የትንተና ስራ መጀመሩም ስጋት እንዳለ ቢደርስበትም ለመሳተፍስ ግን ዘግይቷል። ሰለሞን ከድር የሚባሉ የ security ስራን ጠንቅቀው የሚያውቁ በጣም ጎበዝ ሰው ነበሩ። እሳቸው በየካምፑ የሚጎነጎነውን ሴራ ላይ መድረሱ አልተሳናቸውም። አራተኛ ክፍለ ጦር ነገሌ፣ አስመራ፣ አሰብ ወታደሩ ያለበት ቦታ በሙሉ አድማ አለ። የኤርፎርሱን ጨምሮ ሁሉም ሴሎች ይታወቃሉ። እርምጃ ለመውሰድ ግን አቃተ። በዚህ ላይ የህዝብ ማዕበል ከየአቅጣጫው ይተማል። የተቃውሞ ሰልፎች የሰርክ ተግባር ሆነዋል። ጠመንጃ የያዘውም ያልያዘውም ደሞዝ ጠያቂ ሆነ። ይህ ደግሞ ማዕከላዊ መንግስቱን አሽመደመደው። ለውጡን ተከትሎ ከ66 እስከ 69 ዓመተ ምህረት ጊዜው በጣም chaotic በመሆኑ መንግስት መቆጣጠር አልቻለም። የሽግግር ወቅት ስለነበረም ሁሉም ነገር ለቀቅ ብሏል። የዚያን ጊዜ ፓርቲም ሆነ political organization የሚባል ነገር አይታወቅም። ትንሽ ነቃ ያሉ ሰዎች ከአውሮፓም ከአሜሪካም መጥተው ድርጅቶችን መፍጠር ቻሉ። በዋናነት ኢህአፓና መኢሶን መድረኩን የያዙት ቢመስልም አብዮቱን የሚመራው ወታደራዊ ኃይል ጡንቻው ከሁሉም በላይ ፈርጥሟል። ከዕለት ወደ ዕለት ሁኔታዎች ወደ መደበላለቅ አጋደሉ። ምንም እንኳን essence ኡ ለየት ቢልም form ኡ አሁን ከምታየው ነገር ጋር አንድ አይነት ነበር። በምርጥ መኮንኖችና በበታች የሰራዊቱ አባላት የተዋቀረው ጊዜያዊ ወታደራዊ አስተዳደር በሀገር ፍቅር ከመንደድ በዘለለም የፖለቲካ ክህሎትም ሆነ የስነ መንግስት እውቀት አልነበረውም። ፖሊሲ ለማርቀቅ አቅሙም ችሎታውም አልመጠንም። የውጭ ግንኙነቱ ምን መምሰል አለበት ስለሚለው ነገር ጭራሽ ሰምቶ የሚያውቅም ያለ አይመስለኝም። አዲስ የተፈለፈሉት ድርጅቶች አመላቸው በዝቶም ለገላጋይ አስቸገሩ። ግጭታቸው ስልጣን ከጨበጠው ጋር ብቻ አልነበረም፣ ወደ ጎንም ከመሰል ተራማጅ ድርጅቶችም ጋር ነበረ። ኢህአፓ ደግሞ የመጣው ይምጣ ብሎ ከተሞችን በጠራራ ፀሐይ ሳይቀር በጥይት እያመሰ ፋታ አነሳ። በረሃ የገቡ ጀብሃ፣ ሻቢያ፣ ኢዲዩ፣ ህወሓት፣ ኦቦ ሶማሌ፣ ኦነግ፣ አብነግ፣ የሲዳማ አርነት ንቅናቄና የመሳሰሉት ታጣቂ ድርጅቶችም ከነገ ዛሬ ቤተ መንግስት እንደሚገቡ እየዛቱ ጥንታዊቷን ሀገር ወደ ሰፊ የውጊያ ሜዳነት ለወጧት። ወሬ ሁሉ እንቅልፍ ይነሳል። አጋጣሚውም የፈጣሪ ስጦታ አድርጎ የቆጠረው የሶማሊያ መንግስት ጦሩን አደራጅቶ አዋሽን ጨምሮ የሚያካትተው የአባቶች ርስት ካልተመለሰልኝ በሚል ክተት አውጇል። ከላይም ከታችም እሳት የተለኮሰበት ደርግ ከመዓቱ ለመትረፍ ሁለት አማራጮች ነበሩት። ዓለምን በሁለት ጎራ ከከፈሉ ሀያላን ሀገራት አንዱን በጡት አባትነት መርጦ አሰላለፉን ማስተካከል፣ ከዚያም የጦር መሳሪያ፣ የስልጠና፣ የሎጂስቲክ ድጋፍ አሰባስቦ ጠላቶቹን ድባቅ መምታት። ወቅቱ ለዚህ አይነቱ ችግር መፍትሄነት በኢትዮጵያውያን ተራማጆች ጭምር አብዝቶ የተሰበከለት የምስራቁ ዓለም ነበርና ሶሻሊዝም በመንግስታዊ ፊትነት እንዲመረጥ አስገድዷል። በአፍሪካ ቀንድ ጠንካራ የምትባል ኢትዮጵያን ግራዝማቾቹን በመቀላቀሏ እነሱም እንደ መልካም ዕድል ቆጥረው መጠነ ሰፊ ድጋፋቸውን በጠዋት ጀመሩ። የሕዝብ ደህንነት መስሪያ ቤት በሶቪየት ኬጂቢ ላይ ቢመሰረትም የምስራቅ ጀርመንን የ security ቅርጽ ይዞም እንደ አዲስ እንዲዋቀር ልምዳቸውን አካፈሉ፣ ቁሳቁስም አቀበሉ። በየጊዜው የወታደሩ መንግስት ሀገር ውስጥ ያቆጠቆጡ ተቃዋሚዎችን በተመለከተ የተከተለው መንገድ ልክ ነው ወይስ ልክ አይደለም የሚለው ሙግት ዛሬም ድረስ ባይቋጭም፣ በጊዜው የኢትዮጵያ አንድነት ማስጠበቅ ከሁሉም በላይ የሚቀድም በመሆኑ ቦርቧሪ ኃይሎችን ከመደፍጠጥ ተግቶ ስለ ልማትም ሆነ ስለ ዲሞክራሲ ለማሰብ ፋታ አልነበረም ወደሚለው ሐሳብ አዘንባዩ ይበልጣል። ጉምቱሙ የስለላው ልሂቅ መንግስት በመጀመሪያ የተከተለው roadmap እኮም ያለምንም ደም ኢትዮጵያ ትቅደም የሚል ነበረ። እንዳሁኑ እንደመር ጥሪ ማለት ነው። እናም analogy ው ቢፈተሽ ተመሳሳይ ናቸው። ኢትዮጵያ ገናናና የበለጸገች እንድትሆን ተብሎ ነው። ልክ ዛሬ ደርሰው ግራ እንደሚጋቡት የፖለቲካ ፓርቲዎች አይነት ግርግር ነው ያንም የተፈጠረው ሲሉም ጠንከር ያለ ምላሽ ይሰጣሉ። አቶ አስማማው በ1969 ዓ.ም. ለኢኮኖሚክስ የፒኤችዲ ትምህርት ቡልጋሪያ ከሚገኘው ካርል ማርክስ School of Economics scholarship ተሰጥቷቸው ወደዚሁ አቀኑ። የፒኤችዲ ትምህርታቸውን ከጨረሱ በኋላ ደግሞ የለንደኑ School of Economics ለላቀ ስታንዳርድ 6 ወር በሚፈጅ post doctoral program ተቀበላቸው። Research ሰርተው መርሃ ግብሩን አጠናቀው በድምሩ 5 ዓመታት ፈጅቶባቸው በ1974 ዓ.ም. ወደ ሀገራቸው ተመለሱ። በቀይ ሽብር ዘመን ትልቁን ሚና የተጫወተው የደህንነት መስሪያ ቤቱ ነው ተብሎ የሚሰነዘረውን አስተያየት ዶክተሩ አይቀበሉትም። እኔ በዚህ አልስማማም። በጊዜው ሀገር ውስጥ ባልኖርም ሰነዶችን በደንብ መርምሬያለሁ። ደህንነቱን በቀይ ሽብር ላይ የነበረው ሚና minimal ነው። ዋና ተዋናይ ሆነው የመሩት ካድሬዎችና ቀበሌ ናቸው። ወቅቱ ነጻ እርምጃ የታወጀበት በመሆኑም የደህንነት አባላት እኮ ለራሳቸውም የሚፈሩበት ጊዜ ነበረ። አድሃሪ እየተባሉ ይመታሉ። በምርመራውም ቢሆን ደህንነቱ ብቻ አልነበረም። ካድሬዎቹም ይመረመራሉ፣ ቀበሌውም ይመረመራል። በየቦታው የሚሰራ ስራ ነበረ። የሆነ ሆኖ ነጻ እርምጃ የሚባል totally decimate አድርጓቸዋል። ተቃዋሚዎቹም አጥፍቷቸዋል። ከዶክተርነት በኋላ የዶክትሬት ዲግሪያቸውን ካጠናቀቁ በኋላ ወደ መስሪያ ቤታቸው ተመልሰው መጀመሪያ በ intelligence analysis እና ምርምር ኃላፊነት ተመደቡ። ቆይቶ ደግሞ ኮተቤ አካባቢ በሚገኘው በደህንነቱ የ training እና ስትራቴጂ ኢንስቲትዩት መምሪያ ዳይሬክተር ተደርገው ተሾሙ። ማሰልጠኛ ተቋሙን በምስራቅ ጀርመንና ሶቪየት ህብረት የስለላ ተቋማት ጠንካራ ድጋፍ በተሟላ መልኩ አደራጁ። የኢላማ ተኩስ መለማመጃዎችን በመሬት ውስጥ ዋሻም እስራኤላውያኑ ገነቡት። ነባርና አዳዲስ አባላቱን በተለያዩ ኮርሶች ሰልጥነው አስመረቁም። በተደራቢነት የኢትዮጵያ መንግስት የሚደግፋቸውን የጎረቤት ሀገራት ተቃዋሚዎችን እንዲሰለጥኑ የተሰጣቸውን ኃላፊነት የደቡብ ሱዳን ነጻ አውጪ፣ የሰሜን ሶማሌ ነጻ አውጪና የሶማሌ Socialist Front ድርጅቶችን በማሰልጠን በሚገባ መወጣታቸውን የተቋሙ ሰነድ ያስረግጣል። በአሁኑ ወቅት በተጠቀሱት ሀገራት ውጤታማ የሆኑና ስልጣን የያዙ የእርሳቸው ሰልጣኞች እንዳሉም ይታወቃል። ተቋሙን ለመቀላቀል በመስፈርትነት የሚቀመጠውን ሙሉ ጤናማነት፣ የተሟላ ስብዕና፣ IQ ከአማካኝ ከፍ ያለ፣ ለሀገር ታማኝ፣ ምስጢር የማያባክን የመሳሰሉት ናቸው። ይህ ግን በጽሑፍ ፈተና የሚታወቅ ባለመሆኑ ምልምሉ ስልጠና ከመጀመሩ በፊት በክትትል ይጣራል። በትምህርት ደረጃ ዩኒቨርሲቲ አሊያም 12ኛ ክፍልን ማጠናቀቅም ግዴታ ነው። በተቀረ በእኛ ጊዜ የሃይማኖትና የጎሳ ኮታ የሚባል ነገር የለም። ክርስቲያን በዛ፣ ሙስሊም አነሰ፣ የብሔር ተዋጽኦ ይጠበቅ የሚባል አይነት የዛሬው አሰራር ያኔ በፍጹም የተወገዘ ነበር። የደህንነት ስራ ከፍተኛ ጥበብና እውቀት የሚጠይቅ በመሆኑ መስፈርቱ meritocracy እንዲሆን ያስገድዳል። በዘመነ ኢህአዴግ ከሩብ ምዕተ ዓመት በላይ ሀገሪቱ በአያሌ የመከራ ስንክሳር እንድትደናቀፍ ግንባር ቀደም ሚና የነበረው የመረጃ ተቋሙ ለአንድ ፓርቲ ብቻ መታመናቸው ሲሆን ባለሙያዎቹንም ደካማና ተላላኪ አድርጓቸዋል። ሌላው ቀርቶም አለቆቻቸው ከስልጣን የመነገላቸውን ህዝባዊ አብዮት አስቀድመው እንዳይጠረጥሩ አሰናክሏቸዋል። ማን አህሎኝነት የተጠናወተው ጠርዝ የረገጠ ዘረፋውም ዛሬ ላይ ለተጋነኑት ሀፍረት ማዳረጉን በግላጭ የሚታይ እውነት ነው። ዶክተር አስማማው ፓርቲን፣ ብሔረሰብን፣ ሃይማኖትን እንደ መስፈርት መውሰዱ ለ sectarianism ይዳርጋል፣ አድሏዊነትን ያፋፋል፣ ለብሔራዊ ጥቅምና ሀገራዊ ደህንነት ደንታቢስ የመረጃ ባለሙያዎችን ይቀፈቅፋል። ሚዛናዊ መረጃዎች አይመጡም። ወደ ጎሳ አሊያም ወደ ሃይማኖት ማድላትን ይፈጥራል። ሀገራዊ ራዕይ ሲኖር ብቻ ነው ሚዛናዊ ሪፖርት የሚቀርበው። ጽንሰ ሐሳቡም ዋናው መነሻ እኮ ሀገርን በስውር መጠበቅ ነው። በአሁኑ ወቅት ደህንነቱም፣ ፖሊሱም፣ ወታደሩም ጸጥታ ማስከበር የተሳነው ከዚህ አንጻር ይመስለኛል። ምክንያቱም አንድ ነገር ሲፈጠር ረብሻውን ያስነሳው ህገወጡ ማን ነው ከማለት ይልቅ የኔ ጎሳ ተጎድቷል ወይ ብሎ ለበቀል የሚነሳው በዝቷል። ይህ ደግሞ ህዝባዊ ፖሊሲ፣ ህዝባዊ ሰራዊት፣ ሀገራዊ የደህንነት ተቋም የሚባል ነገር መቼም ቢሆን ለመገንባት ሳንካ ነው። እንኳንስ ይህን ለመሰለ የስለላ ሳይንስ ቀርቶ የልማት ስራም ቢሆን በአግባቡ ለማካሄድ ያስቸግራል። በእኔ መንደር መንገድ ካልሰራ ሌላው ይውደም የሚል ትውልድ እያስነሳ አይደለም እንዴ ሲሉ በአግራሞት ጥያቄ ያቀርባሉ። በዓሉ ግርማን ማን ሰወረው? በዓሉ ግርማ ከቀይ ኮከብ ዘመቻ በኋላ ኦሮማይ የሚል ድንቅ መጽሐፍ አበርክቷል። በጣም intelligent ሰው ነበረ። መጀመሪያ ላይ ፕሬዝዳንት መንግስቱ ኃይለማርያም አንብበውት ወድደውት ነበረ። መጽሐፉ ከአብዮቱ በተቃራኒ የቆመ አልነበረም። የቀይ ኮከብ ዘመቻ failure ከ coordination እጥረትና ከአመራር ድክመት ማያያዙ ነው ሰውን ያስቆጣው። ጥቂት ዘግይቶ ተቃዋሚዎች ተነሱበት። መጽሐፉ ውስጥ ያሉት ገጸ ባህሪዎች ስማቸው ተለውጦ ቢተረክም ከተሰጣቸው ተግባር አኳያ ማንን እንደሚያመለክት ይታወቅ ነበር። እነዚያ ሰዎች እኛን ነው እንዲህ ያደረገን እንዲህ ያለን በሚል ጥርሳቸውን ነከሱበት። ከዚህ በኋላ ነው ገጸ ባህሪነቱና የሰፈሩት ሐሳቦች አዳዲስ ትርጉሞች እየተሰጧቸው ነገሮች የተለዋወጡት። ሁኔታው ሲገመገም የተወዳጁ ጋዜጠኛና ደራሲ ስወራ ላይ ደህንነቱ እጁ እንዳለበት አያጠራጥርም። በመስሪያ ቤቱ አባል ኮሎኔል አምበሉ የሚመራው የበዓሉን ጉዳይ የሚመረምር አንድ አጣሪ ቡድን ቢቋቋምም ከ6 ወራት በኋላ ራሱ የቡድኑ መሪ በተቀነባበረ አደጋ ሕይወቱ እንዳለፈ ቢታወስም የዶክተር አስማማው አስተያየት ግን ከዚህ የተለየ ነው። ኮሎኔል አምበሉ ላይ ችግር የፈጠረበት ምክንያት በዚያን ጊዜ አብዛኛውን ነገር ወደ ኤርትራ የሚጓዘው በአውሮፕላን ከመሆኑ ጋር የሚገናኝ ነው። ስንቅ፣ ትጥቅ፣ የህዝብ ምግብ ሁሉ የሚሄደው በአውሮፕላን ነበር። ምክንያቱም መንገዶች ተዘግተዋል፣ እንደ ልብ መንቀሳቀስም አይቻልም። ታዲያ በዚያው ሰሞን በተቆጣጣሪነት የሚሰራው ኮሎኔል አምበሉ አንድ አውሮፕላን ላይ 16 ኩንታል ቡና በኮንትሮባንድ ተጭኖ ያገኛል። እናም ይሄ ነገር መሄድ የለበትም ይውረድ፣ ሰራዊቱ እዚያ በምግብና በስንቅ እጥረት እየተሰቃየ የቡና ንግድ እንዴት ይካሄዳል ብሎም ተቆጣ። በኋላ የተጫነውን መልሶም አራግፏል። በእኔ እምነት አሟሟቱ ከንግዱ ጋር ግንኙነት ከነበራቸው ሰዎች ጋር ነው የሚያያዘው። ከበዓሉ ግርማ ግድያ ጋር የሚገናኝ አይመስለኝም። ይህም ቢሆን የደህንነት ባለስልጣኖችን የሚመለከት ነው። የጠዋት ቡና ከፕሬዝዳንት መንግስቱ ጋር። ማክሰኞና ሐሙስ ጠዋት ከ12 ሰዓት እስከ 2 ሰዓት ድረስ briefing hours ነው። ፕሬዝዳንቱ ማልደው በመነሳት ቢሮአቸው ይገባሉ። ቀድመው የሚደርሱት ዶክተር አስማማው ቀለሙ ከብሔራዊ ደህንነት ጉዳዮች ተነስተው እስከ ዓለም አቀፍ የ security ሁኔታ ያሰባሰቡትን መረጃ በትንተና አስደግፈው ሲያቀርቡ፣ መንግስቱ ኃይለማርያም በታላቅ ጥሞና ተውጠው ያቀረቡላቸውን ቡና እየጠጡ ያዳምጧቸዋል። አልፎ አልፎም ማስታወሻ ይይዛሉ። መረጃው በተለያየ መንገድ ይሰበሰባል። የሀገር ውስጡም በአብዛኛው በመስሪያ ቤቱ መዋቅር በኩል ይጠናቀራል። የዓለም አቀፉ ደግሞ በየኤምባሲው የሚመደቡ የደህንነት አታሺዎችን በሚልኳቸው ሪፖርቶችና open source ሬዲዮ፣ ቴሌቪዥን፣ ጋዜጦች የመሳሰሉት ላይ የተመሰረተ ነው። በዚህ መንገድ ከተዘጋጀ በኋላ current ሁኔታዎችን ለመረዳት analyze ይደረጋል። ዋናው የኛ interest በአፍሪካ ቀንድ ላይ ሶማሊያ፣ ሱዳን እና ወንበዴ ከምንላቸው ቡድኖች ጋር ያሉ ግንኙነቶች እንዲሁም ከ International Socialist Solidarity ጋር ያለው ሁኔታ፣ ዌስተርኖቹ በሶሻሊስቱ ላይ ያላቸው አዳዲስ አመለካከቶች፣ እሰጥ አገባዎችንም ያካትታል። ለምሳሌ ሶቪየት ዩኒየንን የሚመለከት እኛንም ይመለከተናል ብለን እናምናለን። የኩባ ጉዳይ የእኛም ጉዳይ ነው። ስለዚህም የየዕለቱን መረጃዎች analyze እያደረግን ከመፍትሄ አቅጣጫና ጉዳዩ ወዴት እንደሚያመራ ከሚጠቁም መደምደሚያ ጋር ለፕሬዝዳንቱና ለሚመለከተው እናቀርባለን። ሳይንሳዊውን መንገድ ተከትለውም በሰለጠኑ አባላት የተዘረጋ የደህንነት መዋቅር የሚሰበሰብባቸው መረጃዎች ብዙ ጊዜ እውነት ሆነው ለመገኘታቸው በጥናት ተረጋግጧል። በሰራዊቱ ውስጥ ወታደራዊ ደህንነት የሚባል መምሪያ አለ። ከላይ ጀምሮ እስከ ታች ድረስ በሚዘረጋው ሰንሰለት አማካኝነት በየዕለቱ በሚካሄድ ኦፐሬሽን ላይ የሚከሰቱ ችግሮችን በተመለከተ መረጃ የሚያስተላልፍበት አሰራር የጦሩን እንቅስቃሴ በጥልቀት ለመከታተል ይቻላል። ሰርጎ ገብነት። እኛ እያንዳንዱን የአመፃ እንቅስቃሴ በተለይ የሻዕቢያና ወያኔ ባሰረግናቸው አባሎቻችን አማካኝነት መረጃ እናገኝ ነበረ። የእነርሱ ይዞታም፣ ዓላማ፣ ፍላጎት፣ ሐሳብ፣ እቅድ ምን እንደሆነ እናውቅ ነበር። የመረጃ ችግር አልነበረብንም። ቡድኖችን ለማዳከምም ሶስት አይነት ስራዎች ተሞክረዋል። እነዚህም አንዱ በፕሮፓጋንዳ ከማህበራዊ መሰረታቸው መነጠል፣ ሁለት በ infiltration በሚገኝ መረጃ እንቅስቃሴዎችን እያጋለጡ አለመተማመንን በመፍጠር አንጃ እንዲወጣ ማድረግ እና ሶስተኛው ደግሞ physical fighting ናቸው። በዘመኑ military ውና ደህንነቱ በየሳምንቱ በጋራ ይሰበሰባሉ። የመጡ መረጃዎችንም በጋራ ይተነተናሉ። በዚህ መሰረትም የሚወሰዱ እርምጃዎች ላይ ይመከራሉ። አመራሩን በሰርጎ ገብ ለማስወገድ የተደረጉ ሙከራዎች አልተሳኩም። የህወሓት የአመራር አባላት እንደ ቀራሮ ባሉ ስውር ቦታዎች መመሸጋቸው ተልዕኳችን አስቸጋሪ አድርጎታል። ጽህፈት ቤታቸውም ባሉባቸው ሞቃዲሾ፣ ሱዳን፣ የመን፣ ሊቢያ፣ ሶሪያ assassination ለማድረግ ደግሞ ከእነዚህ ሀገሮች ጋር የተለየ የ security arrangement ወይንም ደግሞ የ security agreement ኦች መኖር አለባቸው። እኛ እዚያ ላይ አልሰራንም። የትኛውም ኢትዮጵያዊ ወደ እነዚህ ሀገራት ሲገባ ታስሮ ይመረመራል። ያ አያፈናፍኑም። ሌሎች መንገዶች ግን መጠቀም ይቻል ነበረ። ለምሳሌ የሱዳን ፖሊስ፣ ወታደር፣ ደህንነት ወይም ተራ ዜጋን መልምሎ መሞከሩ አይከብድም ነበር። በተለይ ደግሞ የምናሰለጥናቸውም ደቡብ ሱዳናውያን አማጺዎችን መጠቀም ይቻል ነበር። ነገር ግን አልሞከርነውም እንጂ። በወቅቱ አውሮፓ ላይ ይቀል ነበር። ቪዛው ከተገኘ አያስቸግርም። እነርሱ እዚህ ድረስ መጥተው ይገድላሉ ብለው አይጠረጥሩም። የእነ ተድላ ዕቅድ በምዕራብ ጀርመን የከሸፈው ፈንጂው ራሳቸው ላይ ስለፈነዳ እንጂ በጸጥታ ሰራተኞች ጥረት አይደለም። ሶማሊያ ሆይ መከራሽ ተቃርቧል። በፕሬዝዳንት መሐመድ ዚያድ ባሬ ትዕዛዝ የሶማሊያ ጦር ወደ ኢትዮጵያ ድንበር ዘልቆ በመግባት ድሬዳዋ ድረስ ያሉ ከተሞችን በታንክ በታገዘ ወረራ ተቆጣጠረ። መንደሮች ተቃጠሉ። አዛውንትና ሕፃናት በጥይት ተደብድበው ረገፉ። ነፍሰ ጡሮች ሳይቀሩም የሀበሻ ሽል እየተባለ በሳንጃ ሆዳቸው ተዘረገፈ። ሰቆቃ በረከተ፣ እልቂትም ነገሰ። አዲሱ ወታደራዊ መንግስት በተዳከመ መዋቅር፣ በተከፋፈለ የፖለቲካ አመለካከት ተነክሮ ቢንደፋደፍም ዜጎችንና ሀገሪቱን ለመታደግ ቆርጦ ተነሳ። በአጭር ጊዜ በእናት ሀገር አድን ጥሪ ባሰባሰበው መደበኛና ሚሊሻ ሰራዊቱም እንዲሁም በኩባ፣ የመንና ሩሲያ ድጋፍ ታላቅ ተጋድሎ ፈጽሞ የጠላት ወታደሮችን ጠራርጎ አባረረ። መብረቃዊ የመልሶ ማጥቃት ምቱን መቋቋም ተስኖት የሚሸሸው የሶማሊያ ሰራዊት በመንገዱ ያገኘውን ሁሉም ሲቪሉንም፣ ወታደሩንም፣ ፖሊሱንም፣ የሕክምና ሰራተኞችንም ሳይቀር እየነዳ መቋዲሾ ወስዶ አሰረም። ወደ 4000 የሚሆኑ ሰዎች በቁጥጥራቸው ስር እንዳሉ ተረጋገጠ። በታላቋ ሶማሊያ ህልም የተሳከሩት ዚያድ ባሬ ሲቪል ዜጎችን አግበስብሰው ወደ ማሰር የዞሩት ይህን ህዝብ ለማስፈታት ሲል የኢትዮጵያ መንግስት ወደ ድርድር ይመጣል በሚል ረብ የለሽ እሳቤ እንደሆነ ዘግይቶ ታወቀ። እርሳቸው ገድላቸውን ፈጽመው ህዝቤን ልቀቁ የሚለውን የአዲስ አበባ መንግስትን ተማጽኖ በኩራት እየጠበቁ ነው። የቤት ስራቸውን ጨርሰዋልና ለምላሹ ተዘጋጅተዋል። እስረኞቹ እንዲፈቱ ከፈለጋችሁ መሬቱን ስጡን። ይሁንና ቀን ቀንን፣ ሳምንት ሳምንታትን፣ ወር ወራትን እየተካ ጊዜው ነጎደ። የተጠበቀው የምልጃ ልመና የውሃ ሽታ ሆነ። የኢትዮጵያ መንግስት በአደባባይ መሬት በእስረኛ በፍጹም እንደማይለወጥ ይፋ አደረገ። ግፉዓኑም ሰቆቃ በሞላባቸው የሶማሊያ ማጎሪያዎች ቀልጠው ቀሩ። ይህኔ ውጥኑ መክሸፉን የሞቃዲሾ ሹማምንት ተረዱ። የእኛን እስረኞች በተመለከተ ለሊቀመንበር መንግስቱ ሁለት ሐሳብ ቀረበ። አንዱ በሶማሊያ ላይ ተጽዕኖ ሊያሳድሩ የሚችሉ ሀገራት በኩል መሬትን የማያካትት ሽምግልና መሞከር ሲሆን፣ ሁለተኛው ደግሞ በ military operation ታጋዮቹን አስለቅቆም ወደ ሀገራቸው ማምጣት የሚል ነበረ። ሽምግልናው ሊሰራ አልቻለም። ስለዚህ ሶማሊያዎቹን ሰላም በመንሳት ለውጥ ከመጣ በሚል የኢትዮጵያ አየር ኃይል እየደጋገመ የተመረጡ target ኦችን በመምታት ከፍተኛ የሆነ ጫናና ውድመት አስከተለ። የተለወጠ ነገር ግን አልነበረም። ከዚህ በኋላም ለፕሬዝዳንት መንግስቱ በዚህ መንገድ እስረኞችን ማስፈታት እንደማይቻል ሐሳብ አቀረብኩና ተስማሙ። ቀጣዩ እቅድ በተመለከተ አማራጮችን ፈትሸን በረቀቀ መንገድ ሶማሊያን መሰለሉ ወደ መፍትሄ ያቃርባል የሚለው ታመነበት። ምክንያቱም በወቅቱ ዜጎቻችን መወሰዳቸውን እንጂ ብዛታቸው ምን ያህል እንደሆነ፣ የት የት ቦታ እንደታሰሩ፣ በምን ሁኔታ ላይ እንደሚገኙ፣ የእስር ቤቱ ጥበቃ ምን ይመስላል፣ ጥንካሬው ምንድን ነው፣ ድክመቱስ፣ በሚስጥራዊ ኦፕሬሽን ለመጠቀም ቢፈለግ መግቢያ በሮች የትኞቹ ናቸው፣ አቅጣጫዎቹስ አመቺ ናቸውን ለሚሉት ጥያቄዎች መልስ አልነበረም። እነዚህን ጥያቄዎች ሊመልስ የሚችል ፕላን ተዘጋጀ። ትግበራው ግን አደገኛ በመሆኑ ማን ይፈጽመው የሚለው ሌላ ጭንቀት ፈጠረ። ፕሬዚዳንት መንግስቱ ኃይለማርያም ነገሩን አውጥተው አውርደው በቁጣ የሚያሸብሩ አይኖቻቸውን ወደ ዶክተር አስማማው ተክለው እንዲህ አሉ። አንተ ነህ ይህን ተልእኮ የምትፈጽመው። እቅዱ ትንሽ ስህተት ቢገጥመው አንገትን ለሰይፍ ይዳርጋል። በሽፋን ስምና ዜግነት ወደ ሶማሊያ ዋና ከተማ ድረስ ሰተት ብሎ በመግባት በጄምስ ቦንድ ፊልም እንዳየነው አሊያም በመጽሐፍት ውስጥ እንዳነበብነው አይነት የስለላ ጀብድ መፈጸም ይጠይቃል። በእርሳቸው በሀገሪቱ መሪ ለዚህ ታላቅ ተልእኮ የተመረጡት የደህንነቱ ሹም ዶክተር አስማማው የሞዛምቢክ ዜጋ መሆናቸውን የሚገልጽ ፓስፖርት ተዘጋጀላቸው። ጋዜጠኝነታቸውንም የሚመሰክሩ የተለያዩ ዶክመንቶች ተሰናዱ። ስማቸውም በአጭሩ ሲጠራ ፔድሮ ሆነ። ዝግጅቱ ከተጠናቀቀ በኋላም በኢትዮጵያ አየር መንገድ ተሳፍረው ወደ ሀገራቸው ዋና ከተማ ማፑቱ ሞዛምቢክ በረሩ።